ውድድር አለ። የከረሜላ ውድድር የእንትን ማለት ነው። ይሄ ምንድን ነው? ይሄ ረጅም አሁን የገዛሁት አለ። እሱ ማን ነው መጀመሪያ?
አወቀች አወቀች ሲሏት መጽሐፉን አጠበች ይላል ያገሬ ሰው። ሁሉም ሰው ሲያጨበጭብላት የራሳችን ጣራችን ጭንቅላታችን ላይ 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 ወጣ ይበቃ ብላ ብላ ደግሞ እጅ መኖሩን እጅ የለውም እግር የለውም እየተባለች ስለምትባል የማስቲካ ውድድር ይዛ መጣች መኪና ውስጥ። እናውቃለን እኮ እንግዲህ ለምን ብላችሁ እንደገባችሁ፣ ማንም ብላችሁ እንደገባችሁ መረጃው ደርሶ እናውቃለን። ግን ዝም ብላችሁ ብትቀመጡ፣ ተከብራችሁ ብትቀመጡ፣ ማለት ተናግራችሁ እኛንስ ነገረኛ ባታረጉ ምን አለ? ከኛ ውጭ ባል የለም፣ ከኛ ውጭ ተናጋሪ የለም፣ ከኛ በላይ ሰው የለም ብለሽ ይህን ያህል እንደዚህ ያዙ ይልቀቁን ከምትይ፣ እውነቴ ነው። ማለት እኔ ከዚህ በፊት እኔ ቲክቶክ ላይ ገና አዲስ እንደመጣች ፔጇ ላይ ሀያት ነበረ፣ 50 60 ሰው እንኳን አብሮት አይሆንም ነበር። አሁን በሺ በሺ 500 በሺ 200 ሰው ተከታታይ ስታገኝ በቃ ጣራችን ላይ ወጣች። ከሷ በላይ ባል የለም፣ ከሷ በላይ ሰው የለም። በቃ ምንም ነገር አይችልም የሚባለውን ነገር ሁሉ እንዲችል የማታደርገው ነገር የለም። በነገራችን ላይ አትችልም የተባለውን ነገር እንድችል ማድረጉ መልካም ነገር ነው፣ ደስ ይላል። ምክንያቱም ማንኛውም ሰው አትችልም፣ አይሆንልህም፣ አበቃልህ ምናምን ከተባለ በኋላ እንደ አዲስ ደግሞ ይሆንልኛል፣ እችላለሁ፣ ከኔ በላይ ማንም የለም ብሎ ልክ እንደ ማንኛውም normal የሆነ ሰው እጅም ሆነ እግር እንዳለው ሰው እንደዚህ እችላለሁ ብሎ መነሳት ደስ ይላልና ግን በጣም ጣራ መንካት ደግሞ ሀቂቀተል ያስቀጣል። ማለት ያስቀጣል ስላችሁ ያ ከአቅም በላይ ይሆናል። ጥሩ አይደለም ከሰው ጋር ያለው advantage ም እና አንዳንዴ በልክ ብታደርጊው መልካም ነው። እናውቃለን እንግዲህ ባልሽ እንደሆነ፣ ባለትዳር እንደሆንሽ፣ የልጅሽ አባት እንደሆነ እናውቃለን። ሀገር ያወቀው ፀሐይ የሞቀው ነው። ነገር ግን እንደው ባይሆን ቀስ ብትሉ፣ ማለት እንደው እንደ ቤተሰብ እንደ አይጣል አይደለም መቼስ አንድ ኢትዮጵያዊ ሆነን ከነሱ ጋር ተደምረን የለ፣ so ከነሱ ጋር አብረን ተደምረን ኢትዮጵያዊ ናችሁ ተብለን እስከተባልን ድረስ እንግዲህ ተው ተው ተይ ተይ ማለት የግዴታችን ስለሆነ ረጋ ብትይ መልካም ነው። እህት አለም ቀስ በይ፣ ሰከን በይ፣ ሰከን ያለ ነገር ጥሩ ነው ለማለት ነው። አመሰግናለሁ። ወዳችኋለሁ። ስለዚህ ውዶችዬ አንዳንዴ ማድረግ ያለብንንና ማድረግ የሌለብንን ለይተን ማወቅ አለብን ብዬ አምናለሁ። ምክንያቱም of course ሁሉም ነገር ከፈጣሪ ነው። ሁሉንም ነገር አሟልቶ የሚሰጠው፣ ሁሉን ነገር የሚሰጠው ፈጣሪ ነው። ነገር ግን ደግሞ አንዳንዴ እኛ እንዳሰብነው ሳይሆን እኛ እንዳላሰብናቸው ሆኖ ነገራቶቹ ይበለሻሻሉ። ያ ማለት ደግሞ የፈጣሪ ስራ ነው። በሱ ስራ መግባት አንችልም። ነገር ግን እያንዳንዱ ነገሮች የምናደርገውን ነገር ለይተን ማወቅ አለብን እላለሁ። ወዳችኋለሁ።